በዚህ ትግል ብዙ ሰዎች ተፈትነዋል። ብዙ ሰዎች ፈተናውን ለማለፍ መከራ ላይ እንደሆኑ እያየን ነው። ያለፉትና የወደቁትን የምትናገሩ እናንተ እንጂ እኔ አይደለሁም። ግን በእኔ እይታ አንድ ቀን ቃሉ የማይታጠፍ፣ ሁሌም ለኢትዮጵያ ያለውን የሰጠ፣ የኢትዮጵያ በተለይ የዚህ የ30 ዓመቱ መንግስታት የእስር መለማመጃ የሆነው፣ እየታሰረም እየተፈታም ሁሌ ኢትዮጵያና ኢትዮጵያዊነትን ያልረሳ፣ በየቦታው ኢትዮጵያን የሚያነቃቃ፣ ከሁሉም ጎን የቆመው ወንድማችን እስክንድር ነጋ ከአዲስ አበባ ንግግር ያደርግልናል።
እሺ፣ ጤና ይስጥልኝ የሀገሬ ልጆች፣ እንደምን ዋላችሁ? ወይም ደግሞ እንደምን አደራችሁ? እኛ ጋር ምሽት ነው፣ እናንተ ጋር ግን ጠዋት ነው ብዬ ነው የማስበው። እንደምን አደራችሁ? ከሁሉ አስቀድሜ ለተገፉ፣ ለተጨፈጨፉ፣ ለታረዱ፣ ለተገደሉ፣ ለተፈናቀሉ፣ ለተጎዱ፣ ለቆሰሉ፣ ለሚያለቅሱ ወገኖቻችን ድምፅ ለመሆን ዛሬ ወደ አደባባይ በመውጣታችሁ በእነሱ ስም ከልብ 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 ላመሰግናችሁ እፈልጋለሁ። ይህ ነው ኢትዮጵያዊነት። ግን ከሁሉም በላይ ይህ ነው የሰው ልጅነት እና በጣም በጣም ላመሰግናችሁ እፈልጋለሁ። ትንሽ ላካፍላችሁ የምፈልገው ነገር አለ። እንደምታውቁት ከአንድ ሳምንት በፊት ይመስለኛል ደብረ ብርሃን ሄደን ነበር እና ከወለጋ የተፈናቀሉ ወገኖቻችንን በአካል ተገኝተን አነጋግረናቸዋል። ያስለቅሳል፣ ያስለቅሳል የሚለው ቃል አይገልጸውም የሰማነውን ነገር። የሰው ልጅ በሰው ልጅ ላይ እንደዚህ አይነት ግፍ ይፈጽማል ተብሎ እንኳን ሊታመን አይደለም ሊታሰብ የማይችል ነው። በወገኖቻችን ላይ የደረሰው ግፍ ተዘርዝሮ የሚያልቅ አይደለም። ግድያ እኮ የጨዋ ነው። ሰውን መግደል የጨዋ ነው። ግን ሰውን እኮ እንደ አውሬ አጋድመው እኮ ያረዱ አረመኔዎች ናቸው እኮ ያጋጠሙ። ያውም ደግሞ ትላልቅ ሰዎችን ወይም የታጠቁ ሰዎችን ወይም የተዋጓቸውን ሰዎች ሳይሆኑ ሕፃናትን፣ ሽማግሌዎችን፣ ሴቶችን የሚያርዱ፣ መግደል አይደለም የሚያርዱ፣ የሰው ልጅ እንደ ከብት እንደ እንስሳ የሚያርዱ አረመኔዎች ነው የተጋፈጥነው። የታጠቁ ሰዎች ጋር እንደ ወንድ የሚዋጉ አይደለም፣ ወይም እንደ ጀግና የሚዋጉ አይደለም። ያልታጠቀ ሰው የሚገድሉ ናቸው። የታጠቀ ኃይል ሲገጥማቸው የሚሸሹ የሚሮጡ ናቸው ያጋጠሙንና ወገኖቼ ከልብ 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 የሚያሳዝን የሚያሳዝን ትራጀዲ ነው ሀገራችን የገጠማት። ከሁሉም በላይ ደግሞ ግድ የለም እኔ አሁን አገደሉ፣ አረዱ፣ አፈናቀሉ፣ ሌሎች ግፎችን ፈጸሙ። ከዛ በኋላ ደግሞ አሁን 60,000 ወገኖቻችን፣ 60,000 ወንድሞቼ እና እህቶቼ፣ 60,000 ወንድሞቻችን እና እህቶቻችን መውጫ አጥተው ታግተው ይገኛሉ። ምንድን ነው የሚፈልጉት? ከሚያርሱት መሬት ላይ ካፈናቀሏቸው በኋላ፣ ከገደሏቸው በኋላ፣ ባዷቸውን ካስቀሩት በኋላ ለምንድን ነው ከአካባቢው ለቀው እንዳይወጡ የሚከለክሏቸው? ግራ የሚያጋባ ነገር ነው እኮ። እንደዚህ አይነት ዱብዳ ነው ያጋጠመን እና ይህ ብቻ በቂ አይደለም። ከዚህም አልፎ መሄድ አለብን። ድምጻችንን ከዚህም በላይ ማሰማት አለብን። አሁን peaceful protest ነው፣ ድምፅ ብቻ እያሰማን ነው። ወደ civil disobedience መግባት አለብን። ደረጃውን ከፍ ማድረግ አለብን። ወንድሞቼና እህቶቼ ድምፅ ማሰማት፣ ድምፅ አሰምተን ወደ ቤታችን መሄድ በራሱ ብቻ በቂ አይደለም። ከ American civil rights movement መማር አለብን። የ civil disobedience methodology አለ። እነሱም ማጥናት አለብን። Media attention ማድረግ መቻል አለብን። የእነዚህን ሰዎች plight፣ የእነዚህን ሰዎች መከራ ለዓለም አቀፉ ማህበረሰብ ማድረስ መቻል አለብን። ገና ነን፣ እዛ ደረጃ አልደረስንም፣ ግን ማድረስ መቻል አለብን። ለምን በዚህ ዓለም ላይ እርግጠኛ ሁኑ፣ በዚህ ዓለም ላይ ዛሬ ወለጋና ምስራቅ ምዕራብ ሸዋ የሚፈጸመው አይነት ግፍ እየተፈጸመ አይደለም። ይሄ ነው የግፍ ጫፉ በዓለማችን። ስለዚህ ከዚህ በላይ ጉዳይ የለም በዓለም ላይ። ከዚህ በላይ ሄደን ድምጻቸውን ማሰማት አለብን። የ international media እንዳልኩት attention grab ማድረግ አለብን። ይሄንን ደግሞ አንዱ መንገድ በ civil disobedience ነው። ለዛ ተዘጋጁ። እስከዛ ድረስ አስቡ ማለት ፈልጋለሁ። ከዛ ባሻገር እኛ አሁን የጀመርነው እንቅስቃሴ አለ። ወደ ተባበሩት መንግስታት ሄደናል። ወደ ኤምባሲዎች ገብተናል። ድምጻችንን እያሰማን ነው። በዚህ አናቆምም። እኛም የትግላችንን ደረጃ፣ እዚህ ሀገር ውስጥ ያለው የትግል ደረጃ እናሳድገዋለን። በተጠና መንገድ፣ ሰላማዊ በሆነ መንገድ፣ ህጋዊ በሆነ መንገድ። ግን የኢትዮጵያን ብቻ ሳይሆን የዓለም አቀፉ ትኩረት ወደዚህ ሊስብ የሚችል እንቅስቃሴ ውስጥ እንገባለን። ተቀላቀሉን። አብረን እስከዳር ድረስ ለወገኖቻችን ደርሳለን። እነዚያ የታገቱ 60,000 ወገኖቻችን መንግስት ሊደርስላቸው ይገባል። ዛሬ ነገ ሳይሆን ዛሬ ሊደርስላቸው ይገባል። ይህንን ኃላፊነቱን፣ ይህንን ግዴታውን ሳይወጣ እኛ አርፈን መቀመጥ የለብንም። የእነሱን ቀጥታ የሆነ quote ልንገራችሁ። ይሄ ለተባበሩት መንግስታት ስልክ ደውለን ከዛው ከወለጋ ያሰማነውን ድምፅ ነው የምነግራችሁ። Quote ነው የምነግራችሁ። ከቤት ንብረታችን ተፈናቅለን፣ የሚሞተው ሞቶ፣ የፈረስነው አሁን በከተማ ውስጥ ቁጭ ብለን ያለ ነው። አትወጡም ተብለን የምናድርበት ቤት አልተሰጠንም። የምንበላው ምግብ የለንም። የምንለብሰው ልብስ የለንም። ሜዳ ላይ ሰፍን ያለ ነው። ስንት ናችሁ ብለው ጠየቋቸው የተባበሩት መንግስታት ኃላፊዎች። 30,000፣ በአንድ አካባቢ ያለ 30,000 ብለው መልስ ሰጡ። 30,000 ሰው የሚበላው፣ የሚተኛበት፣ የሚጠጣው የለም። እኛ ስናወራ ማለት ነው። ሜዳ ላይ ነው ተጥሎ ያለው። ምን እንሰራለን? እኛ ለእነሱ ድምፅ መሆን ካልቻልን የኛ ኢትዮጵያውያን ብቻ ሳይሆን ሰውነትን ድጋፍ ነው። ስለዚህ ይህንን አጠናክረን መቀጠል አለብን። በጣም በጣም እናመሰግናለን። በእነሱ ስም ነው አመሰግናችሁ መታችሁ ድምፅ ስለሆናችሁ፣ እኛም እስር ቤት በነበርንበት ጊዜ እንደዚሁ ድምፅ ስለሆናችሁ በዚህ አጋጣሚ ላመሰግናችሁ ፈልጋለሁ። እናመሰግናለን። በድጋሚ ትግሉ ይቀጥላል። ትግሉ ተጠናክሮ ይቀጥላል። አመሰግናለሁ። አቤት አቤት። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። አንድ ልጨምረው፣ ይሄ በስሜት ተውጬ ስለሆነ፣ በቀን ተቀን እየተከታተልኩት ያለ ጉዳይ ስለሆነ ነው። ረስቼው የረሳሁት በስሜት ነው እንጂ ይህንን ንግግር ሳደርግ የያዝኩት አጀንዳ ነበር። በጣም ይቅርታ አድርጉልኝ ወገኖቼ። የህፃናት ብሶት፣ የሴቶች፣ የእናቶች፣ የአረጋውያን፣ ሌላውስ ግድ የለም። ራሱ ይሄ አካሉ ጠንካራ የሆነው ግድ የለም። ግን እነዚህ vulnerable members of the community የሚባለው መከራን በቅርብ የተከታተልኩ ስል በዚህ ጉዳይ ሲነሳ ስሜታዊ እሆናለሁ። ይቅርታችሁን ጠይቃለሁ። አፋር ወንድሞቻችንም በህወሓት፣ በእብሪተኛው ህወሓት፣ ጦርነትን በሚያመልከው ህወሓት ጦርነት አላቆምም ብሎ የንጹሐን ሰለባ እየሆኑ፣ እዛ ደግሞ ምን እየሆነ ነው? የዓለም አቀፉ ማህበረሰብ ነው የሚመሰክረው። እዛ ደግሞ እየሆነ ያለውን የሚበሉትን በጦርነት ሂደት ውስጥ ያለው ጉዳት አይደለም። ጦርነቱ ካበቃ በኋላ የዕለት ተዕለት ጉርሳቸውን የሚያሟሉበትን livelihood የኑሯቸውን እየተናጋ ነው፣ እየተቀሙ ነው። ስለዚህ እነዚህ አሁን ጦርነቱ ቢቆሙ እንኳን በመቶ ሺዎች ቢቆጠሩ አፋር ወንድሞቻችንና እህቶቻችን የረሃብ ተጋላጭ ነው የሚሆኑት፣ ጥገኛ ነው የሚሆኑት። እንደዚህ አይነት ወንጀል እየተፈጸመ ነው። ለአመታት፣ ለአስርት ዓመታት የሚቆይ ችግር እየደረሰ ነው። ለእነሱ መድረስ አለበት። እዛም ያልቀው እዛም እያለቀ ያለው ሲቪል ነው። የታጠቀ ሰራዊት ምንም አልሆነም። ፌዴራል ሰራዊት ምንም አንድ ጥይት እያሰማ አይደለም። አካባቢ የለም። ይህን ሁሉ ጥፋት ሲያደርስ ህወሓት የፌዴራል ሰራዊቱ አንድ ጥይት እንዳይተኮስ ነው የታዘዘው። እንግዲህ የፌዴራል መንግስቱ መንግስት መቼም ላይ እንደሆነ አይታወቅም። እንደዚህ አይነት ጉድ ነው የምንሰማው ኢትዮጵያ ውስጥ። እና ወንድሞቻችን፣ አፋር ወንድሞቻችንን ድምጻችንን በዚያው ልክ ማሰማት አለብን። በድጋሚ ላመሰግናችሁ ፈልጋለሁ። ከዚህ በላይ ምንም ማለት አያስፈልግም፣ አይለብኝምም። ሰላም ዋሉ እላለሁ። አመሰግናለሁ።
እሺ።